ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ኢንሻአላህ ስለ ተማሪዎችና እረፍት ሰዓታት እያወራን ነው። ኢንሻአላህ በዚህ ሀሳብ ላይ የሆነ ማስተያየት ካላችሁ ለመቀበል ዝግጁ ነን። ከኛ ጋር ቆዩ እላለሁ። ኢንሻአላህ ኸይር። እንግዲህ ወንድም መሐመድ መኪን፣ ሼክ መሐመድ መኪን ከእረፍት በፊት ያነሱት ሀሳብ ነበር። ከዛ ጋር ተያይዞ አንድ ማንሳት የምፈልገው ሀሳብ ነበር። ስለ ልጆች ስናነሳ እቤት ውስጥ ከሚውሉት ሰዓት ይልቅ በትምህርት ቤት የሚያሳልፉት ለ7 ለ8 ሰዓታት እዛ ነው የሚያሳልፉት። እነዚህ ሰዓታቶች ላይ ያው ከወላጅ ርቀው ነው የሚገኙት። ትልቁን ድርሻ የሚጫወተው አስተማሪ ነው ብዬ ስለማሰብ ነው። የአስተማሪዎች ድርሻቸው በልጆች ላይ ያለው ምንድን ነው? ከወላጅ ቀጥለው ያው ከነሱ ጋር ስለሚውሉ በተለያየ መልኩ ሊያንጿቸው ይችላል። ስለዚህ አስተማሪዎች ጋርም ትልቅ ሚና አለ ብዬ ስለማሰብ ነው። እሱስ ምንድን ነው ትላላችሁ?
ጠብዓን ህፃናቶችን ስንመለከት ጠቢዕየን እንደ ተፈጥሮ ስናየው የሚሉነ ኢለላሁ ረፋህያ፣ እንደዚህ ጨዋታ፣ ቀልድ፣ እንደዚህ አይነት ነገር ላይ እንደ ተፈጥሮም ጭምር ዝንባሌያቸው 100% ማለት ይቻላል የወላጅና የአስተማሪ ቁጥጥር ከሌለበት፣ ነገር ግን የልጆቹ ሀሳብና ዝንባሌ ሊሆን የሚችለው ወደ ቀልድ፣ ወደ ጨዋታ፣ አሁን ልክ ሸኽ እንደጠቀሱት ሁሉ የስፖርቱ ጉዳይ፣ የምኑ ጉዳይ፣ የሩጫው ጉዳይ ሁሉም ይዞ ይጎትታቸዋል ማለት ነው። ላኪን الإسلام እስልምና ግን በጣም የሚገርም እምነት ነው። ሱብሃንአላህ ካመለ ማ በይነ ዲኒ ወካመለ ማ በይነ ዱንያ፣ የልጆቹን ጠቢዓና የዲኑ አስተምህሮ፣ ያው الإسلام دين الفطرة አላሁ ስብሓነሁ ወተዓላ ሲደነግገው እስልምናን ኻሊቁል በሸር የሰው ልጅ ፈጣሪ ስለሆነ ማንነታችንን ስለሚያውቅ ለኛ የሚስማማ ህግጋት ነው። ወሊሃዛ ካነ ሰለፎች ልጆቹን በሚያስተምሩበት ጊዜ አንዳንድ ልጆች ከባድ የሚመስል የዒባዳ አይነት አለ። ለምሳሌ ሰው كيف تدرب ابنك وابنتك على الصيام፣ ህፃናትን ወንድ ልጆች ሴቶች ልጆች እንዴት ነው በጾም ላይ ልታሰለጥናቸው የምንችለው? በዒባዳ ላይ እንዴት ነው የምታስተምራቸው? ሱብሃንአላህ ካነ የእኹዙነሁም ኢለል መስጂድ፣ መስጂዱ ይወስዷቸዋል። ምግብ እንፈልጋለን ሲሉ፣ ወደ ቤት መሄድ እንፈልጋለን ሲሉ እዛው ጋር የሚጫወቱበት ነገርና ያንን የሚፈልጉትን ነገር ረስተው መስጂድ ውስጥ የሚቆዩበትን ነገር አይነት ለነርሱ የሚመጥን የጨዋታ አይነት ያዘጋጁላቸው ነበረ። ወቢታሊ ከዚህም በመነሳት እኔ በተለይ ትልቅ የሙስሊሞች ኃላፊነት አለበት ማለት ነው። ለህፃናቶች የሚሆን የሙስሊሞች መዝናኛ ያስፈልገናል። እስላማዊ አኽላቅን እስላማዊ እሴቶችን ያካተተ ከሸሪዓ ጋር የማይጻረር ፍጹም ሱና የሚንጸባረቅበት ፍጹም ሙኻለፋ ሸርዕያ የሌለበት የልጆች መጫወቻ መዝናኛና في نفس الوقت እዛው ላይ ትምህርት የሚሰጥበት።
መዝናኛ
ተኸየል የተዘጋ ክፍል ውስጥ ተማሪዎችን ከማስተምራቸውና የሆነ ሐዲቃ ላይና መዝናኛ ቦታ ልክ በቀልድ መልኩ ባስተምራቸው
ይበልጥ ያ ነው ተቀባይነት ያለው።
نعم ጀዐልተሃ መድረሳ፣ መዝናኛውን ራሱ ምን አደረግከው? ወደ ትምህርት ቤት ቀየርከው።
ቀይ
ነገር ግን መድረሳ ሙሐበባ ነው፣ የሚያፈቅሩት የሚወዱት ትምህርት ቤት አደረግከው ማለት ነው።
ተወዳጅ ትምህርት ቤት ነው።
ስለዚህ
አፈን መስመር ላይ ስልክ አለኝ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ፋኪያ፣ በፕሮግራማችን ላይ ሀሳብ ካለሽ።
በመጀመሪያ በፕሮግራሙ ላይ በጣም ደስተኛ ነኝ። ጀዛኩሙላህ ኸይረን ጀዛ። በተለይ ኢትዮጵያ ላሉ ሰዎች ማለት ነው ማስታወሻ ይሆናል ማለት ነው። ሁለት ነገር ማንሳት እፈልጋለሁ እዚህ ላይ። አሁን ለምሳሌ አሁን በተለይ እኛ ሙስሊሞቹ ትምህርት ሲጨርሱ ቁርአን ቤት አይደሉም የሚሄዱት። ለሚቀጥለው ዓመት ጥሩ ውጤት እንዲያመጡ የዓለማዊ ትምህርትን ከፍለው ያስተምራሉ። ይሄ ነገር በሸሪዓ እንዴት ይታያል ማለት አንዱ ማለት ነው። እዚህ ላይ ምክር። ሁለተኛው ደግሞ ዚያራ ተብሎ ዘመድ ጋር ከከተማ ወደ ገጠር
የመጀመሪያው ጥያቄ ነው።
የመጀመሪያ እንደ ጥያቄም እንደ አስተያየትም ማለት እዚህ ላይ ምክር እንፈልጋለን ሁላችንም ማለት ነው። ሁለተኛው ደግሞ አሁንም ክረምት ላይ ወደ መድረሳ ምናምን አይኬድም፣ ዘመድ ጥየቃ ተብሎ ሁለት ወር እዛ በጫወታ ባልሆነ ነገር ዚያራ ተብሎ ሁለት ሙሉ እዛ አሳልፈው መጥተው ቀጥታ ወደ ትምህርት ቤት ይገባሉ። ወደ ቁርአን ቤትም አይሄዱም። እስቲ እዚህ ላይ ለሁላችንም ምክር እንዲሰጡን እንፈልጋለሁ። ጀዛኩሙላሁ ኸይረን ጀዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር እህታችን ፋኪያ ከልብ እናመሰግናለን ለተሳትፎሽ። ኸይር። የመጀመሪያ ያነሳችው ጥያቄ እሷ ዓለማዊ ትምህርት ላይ ያው ወላጅ ልጁን ሲልክ ከፍተኛ ብር እየከፈለ ያስተምራል።
የሚል ነው። ይሄ እንዴት ይታያል ነው ጥያቄው የመጀመሪያ ኢንሻአላህ።
በነገራችን ላይ ሙስሊሞች መማር አለባቸው። ዲኑና እምነታችን ያስተማረን አልሕክመቱ ዳለቱል ሙእሚን ነው። ጥበብ ምንጊዜም ሙስሊም ያለበት ቦታ ላይ ሄዶ ያንን ነገር መማር አለብን
እንጂ እኛ ዲናዊ ትምህርት የኛ አይደለም ብለን ማሰብ የለብንም።
ዱንያዊ ትምህርቱንም በደንብ መማር አለብን። በአንድ በኩል ስታየው ዱንያዊውም ትምህርት በጣም ወሳኝ ነው። ለምሳሌ መስጂድ ለመስራት engineering ያስፈልገናል። መድረሳ ለመገንባት ኢንጂነር ያስፈልገናል አይደለ?
ትክክል።
ሴቶች እህቶችን ለማሳከም ለምሳሌ ዶክተር ያስፈልገናል። ባለቤቴ ሐኪም ቤት ሄዳ ወንድ ከሚያክማት ሙስሊም እህት ተምራ የጤና ባለሙያ ሁና እሷ እንድታክማት ያስፈልጋል። ነገር ግን ይህ ሁሉ ሊሆን የሚችለው ምንድነው? አሳሳን እንደ መሰረት እስላማዊ ዓቂዳንና የቁርአንንና የነብዩን ዓለይሂ ሰላቱ ወሰላም አስተምህሮ በደንብ የተማሩ ከሆነ ነው።
አፋን ኢንሻአላህ መስመር ላይ ስልክ አለኝ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል?
ናስር ናስሩላህ ከሱዳን።
ኸይር ወንድም ናስር፣ በፕሮግራማችን ላይ አስተያየት ወይ ሀሳብ ከርዕሱ ያልወጣ ጥያቄም ካለ እንቀበላለን።
ሰላም ናችሁ? ባይ ነው እንግዲህ ያው እኛ ያው ወጣቶችና ወላጆች በአሁኑ ሰዓት ያለነው እንትኑ አስተሳሰቡ ማለት ነው። በተለይ በተለይ ወላጆች ያው እንደሚታወቀውም ያው ትምህርት ሲማሩ ልጄ ከእከሌ እኩል ይሁን ከእከሌ እኩል ይሁን ይላሉ እንጂ ያው በትምህርት ተምሮ ደግሞ የአላህንም መንገድ እንዲከተሉ አያደርግም። ዋና አርያ ማለት ያ ወላጅ ነው ለልጁ ማለት ነው። ወላጅ የሰራው ስራ ነው ወላጅ ቢሰራ ልጁ ቢሰራው። ወላጅ በሚጓዘው መንገድ ነው እንግዲህ ልጁ የሚጓዘው። አባቱ ጥሩ ትምህርት የሚያስተምር ከሆነ ዝም ብሎ ትምህርት ቤት መሄድ አይደለም ዋናው ነገር። ትምህርት ቤት ሄዶ መጥቶ ቤት ውስጥ ደግሞ ዋናው ትምህርት ማለት ኢማን ያለበትን ወደ ኢማን የሚጓዘውን መንገድ ወላጆቹ ቀጥ ካደረጉ ነው ልጁ እንግዲህ ተማረ የሚባለው። እንግዲህ እሱ እዛ ሄዳ ተመልሶ መጥቶ ጫወታ ነው። እከሌ የኔ ልጅ ይልበስ ጥሩ ይልበስ ከእነ እከሌ እኩል ይሁን ይላሉ እንጂ በተለይ በተለይ ሀገራችን ላይ ይሄ በጣም ጫና ይሆናል ለልጆች ማለት ነው። ሁለተኛ ያው እኛ ወጣቶች በአሁኑ ሰዓት ያው ቅድም እንደተናገራችሁ ማለት ነው ሰዓቱን አንጠቀምበትም። አብዛኞቻችን ዱንያዊ በሆነ ነገር ነው ያው ሰዓቱን የምንጠቀመው። ይሄ ዱንያዊ የሆነ ነገር ደግሞ ለእኛ ሊጠቅመን አይችልም። በያለበት ሁሉም ወጣቱ በዚህ ጉዳይ ላይ በጣም ክትትል ማድረግ አለበት። ራሳችን መጠበቅ አለብን እላለሁ። እንግዲህ
ጀዛከላህ ኸይር ወንድማችን ናስር፣ ከልብ እናመሰግናለን።
ጀዛከላህ ኸይር። እንግዲህ እናንተም በስራችሁ አላህ ደግሞ አላህ ይቀበልላችሁ ስራችን።
ባረከላሁ ፊክ።
እንግዲህ
አሚን ኢንሻአላህ። ጀዛከላህ ኸይር።
ጀዛከላህ።
ባረከላሁ ፊክ ወንድማችን። ኸይር ሼክ፣ ያው እያንዳንዱ ሙስሊም እህቶቻችን በአካዳሚክ ትምህርት ላይ ጠንክረው መማር አለባቸው የሚለውን ሀሳብ እያነሳችሁልኝ ነበር።
ሙስሊሙ ማህበረሰብ በጠንክሮ መማር አለበት። ነገር ግን ዓቂዳ ይሄ መሰረት ነው። ምክንያቱም ምናልባት እስላማዊ አስተምህሮን በደንብ ያላጠናና ያልተማረ ከሆነ ኡማውን የመጥቀሙ ነገር አስለ ጥያቄ ውስጥ የሚገባ ነው።
ለገባን ትምህርቱን ብቻ
አዎ፣ ስለዚህ እንደ መጀመሪያ የዓቂዳ ትምህርት፣ የእስላማዊ ምንነት፣ አልኪታቡ ሱና፣ የቁርአንንና የሐዲስን አስተምህሮ በደንብ መማር መቻል አለባቸው ማለት ነው።
ማወቅ አለበት። ኸይር አፋን ሼክ፣ እስቲ ወደ ወንድም ሼክ መሐመድ መኪና እንመለስና ስለ ትምህርት ስናነሳ በተለይ ወላጆች ጋር ያለ ነገር አንድ ነገር አለ። በጋ ላይ ልጆች የአካዳሚካል ትምህርት ይማራሉ። ክረምት ሲመጣ ግን ወላጆች ለልጆቻቸው እንደ ሁለተኛ ምርጫ ነው የዲን ትምህርት የሚሰጥ፣ በእረፍት ጊዜ የምትማረው ትምህርት እንጂ ሌላ ስራ ባለ ሰዓት ቦታ አይሰጠውም። ይሄ ከምን አንጻር ነው? እንዴትስ ማስተካከል እንችላለን?
ሐቂቀተን ይሄ ትምህርትና ዲን የሚለው ነገር በመሰረቱ ሁለቱ አይጋጩም።
እኛን እንጂ የምናጋጨው
ሁለቱም አብረው እንዲሄዱ ተመቻችቶልናል። በተለይ በእኛ ጊዜ ሁሉም ነገር ምቹ ነው። ምናልባትም ያው ከወላጅ መድከም ካሳዳጊ ድካም ካልሆነ በስተቀር አሊያ ሁለቱ አብረው መሄድ ይችላሉ። እንደኔ እኔ እንደ እንትኑ በተለይ ሰይፍ ላይ ወደ ቁርአን ቤት ብቻ መላኩ ብዙም እንትን አይለኝም። ያኒ ማ يعجبك
10 ወር ሙሉ ረስተ ነው።
ለምን አላህ Subhanahu Wa Ta'ala ሁሉ ነገር አመቻችቶልናል።
ጠዋት ትምህርት እስከሚሄድ ድረስ አንድ ልጅ መቅራት ይችላል። ሱብሕን ሰግዶ ማታም መቅራት ይችላል። ስለዚህ እንደ እውነቱ ካየነው በክረምት ብቻ ልጅን ወደ ቁርአን ቤት መላክ ዲን ላይ ያለ ድክመትና ከወላጅ ላይ ወይም ተፈጦን ያለ መኖር ያን ነገር ልብ ያለ ማለትና አለመንቃት ብዬ ነው የማስበው። ሐቂቀተን ነቢዩ ሰለላሁ ዐለይሂ ወሰለም ለእብኑ አባስ ህፃን ልጅ ሆኖ ያስተማሩት ነገር አለ። እንግዲህ يا غلام إني أعلمك كلمات احفظ الله يحفظك احفظ الله تجده تجاهك إذا استعنت فاستعن بالله የሚል ብዙ ምክሮችን كما رواه الترمذي ነቢዩ ሰለላሁ ዐለይሂ ወሰለም እብን አባስን አስተምረውታል። ያን አንተ ወጣት ሆይ፣ አንተ ልጅ፣ يا غلام ነው አሉት። አንተ ልጅ ሆይ ነው አሉት። አብሯቸው ሀያ ላይ ከኋላቸው አብሯቸው ተስፈናጦ እየሄደ እያለ يا غلام ብለው ነው የመከሩት፣ ያጎታቸው ልጅ ሆይ ብለው። ስለዚህ ከዚህ ምን እንጠቀማለን? መጀመሪያ ህፃንን ልጅ ትምህርት ቤት ከመስደዳችን በፊትና ወደ ትምህርት ቤት ከማዞራችን በፊት መጀመሪያ ገና እድሜው ጨቅላ እያለ ይህንን የነብዩን ሰለላሁ ዐለይሂ ወሰለም አቂዳዊ ሙሽ ተውሂዳዊ የሆኑ ምክሮችን መጀመሪያ ማስተማር አለብን። ይህን እያስተማር ነው ያደገ ልጅ ቢኢዝኒላህ ወደፊት ጠፍቶ አይጠፋም። ግን ከአመት አንድ ቀን፣ ከአመት አንድ ወር፣ ከአመት ሁለት ወር ወይም ደግሞ ከቀን ያኒ ከየሰዓቱ 10 ደቂቃ 20 ደቂቃ እየተሰጠ የሚሄድ ልጅ ከሆነ ይሄ በዲን ላይ ያለው እውቀት ደካማ እየሆነ ያኒ በዱንያው ላይ ብቻ ጥልቀት ሊኖረው ይችላል።
በስፋት የመቅሰሙ ኢስላምን በጣም ጠባብ ነው ማለት ነው።
ሩበማ ወደ ሌላ ነገር በኢስላም ላይ ብዥታ በሚመጡት ነገሮች በተለይ ትምህርት ቤት ላይ ያለ፣ ጃማዓም ላይ ያለ፣ ገና አሳስም ላይ ያለ ትምህርት ቤት ላይ የሚሰጡት አንዳንድ አልሆኑ ፊክሮች ሊያስሩበት ይችላሉ። ምክንያቱም ከወዲሁ ከታች እያለ በጨቅላ እድሜው አቂዳን በደንብ አልተማረም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እብነ አባስን ያን ያስተማሩት ምንድነው? ገና ለህፃን ልጅ ልናስተምረው የሚገባው እንደዚህ ያለ ትምህርት ነው። በአላህ ተወኩል እንዲኖረው፣ አላህ Subhanahu Wa Ta'ala ያዘዘው እንዲታዘዝ፣ አላህን ብቻ እንዲፈራ፣ ለሌሎች እንዳያቀረቅርና ለሌሎች ራሱን እንዳይደፋ ለአላህ Subhanahu Wa Ta'ala ብቻ ተውሂዱን አጥርቶ እንዲጓዝ፣ አላህ Subhanahu Wa Ta'ala ጋር ያለው ግንኙነት አላቃው እንዲቀጥል መጀመሪያ ልጅን ህፃን እያለ ማስተማር ግድ ይላል። ይሄ ካልሆነ ግን ልጆች በኋላ ላይ 20 ዓመት፣ 25 ዓመት፣ 30 ዓመት ከሆናቸው በኋላ አመጽ ሲያመጡ ልጅ የተበላሸብኝ ብሎ መጠየቅ፣ ልጅ የተበላሸብኝ እያለ ማውራት በየቦታው ይሄ አባትና እናት የሚያስወቅስ ነው እንጂ ልጁን የሚያስወቅስ አይደለም። መጀመሪያ ተርቢያ ላይ ሳያስተካክል ከሆነ ወደ መጨረሻ ላይ ራሱን መውቀስ ነው እንጂ ያለበት ልጁን ሊወቀስ አይችልም። ስለዚህ አሳሰን መጀመሪያ ላይ ልጅን መጀመሪያ አቂደተል ኢስላሚያ ማስተማር አለበት። መስጂድ መላክ ብቻ ሳይሆን እናት አባት በቻሉት መጠን ልጆቻቸውን በተለይ የቀሩ የተማሩ ማስተማር አለባቸው። ካልቻሉ ደግሞ ኡስታዞችን አስመጥተው ቤታቸው በደንብ ልጆቻቸው እንዲማሩ ከዱንያዊ እውቀት የበለጠ ለዲኑ ማሰብ አለባቸው። ዱንያው ማሻአላህ ያለ ውድ በግዱ መንግስት ማምጣ እያለው የአካባቢውም ትእዛዝ በግድ አምጣ ላይ አስተምር ሊለው ይችላል። ዲኑ ግን አላህ Subhanahu Wa Ta'ala እንዲያስገድደው አንድ ሰው በግድ አምጣና ቁርአን ቤት አስገባ ብሎ የሚጠይቀው የለም። ስለዚህ መጀመሪያ ራሱ ነው ወላጅ የሆነ ሰው ማሰብ ያለበት ለልጆቹ ማለት ነው።
ኸይር ሼክ መሐመድ ጀዛከላህ ኸይር። እስቲ ወደ ሼክ መሐመድ አንዋር ልመለስና እስቲ እንደ ወላጅ ጥሩ ተምሳሌት ከነማዚጅ ማንሳት የምንችለው ካለ አፎን ስልክ ልቀበል። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም።
አይሰማም። ወአለይኩም አሰላም ወረህመቱላህ።
ይሰማል አሁን? ማን ልበል እህታችን?
ሀሊማ ከዱባይ።
ኸይር እህታችን ሀሊማ፣ በፕሮግራማችን ላይ ሀሳብ ወይ ከርዕሱ ያልወጣ ጥያቄ ካለሽ?
Okay፣ ያነሳችሁት ሀሳብ በጣም ወሳኙንና ወቅታዊ የሆነ ጉዳይ ያነሳችሁት አሪፍ ነው። እኔ እዚህ ላይ አንድ ሀሳብ አለኝ መስጠት የምፈልገው ነገር።
እህታችን ሀሊማ ከልብ እናመሰግናለን ለተሳትፎሽ። ስልኳ ተቆርጦባታል መሰለኝ። ኸይር፣ ከወላጅ እንደ ነማዚጅ ማንሳት የምንችለው ከቀደምት ሰለፎች ከእናቶች ወይንም ከአባቶች ካሉ ኢንሻአላህ።
ከወላጅ ነማዚጆች በጣም ብዙ ነማዚጆች አሉ። ነገር ግን በአጭር አጠር ባለ መልኩ አንድ ነሙዘጅ ወይም ደግሞ እንደ ናሙና መጥቀስ እፈልጋለሁ።
አጠር አድርገን ኢንሻአላህ ያለን 2 ደቂቃ።
እርሱም ማን ነው? والدة الإمام أحمد رحمه الله፣ የኢማሙ አሕመድ ሶፊያ ቢንቱ መይሙና ቢንቱ ዓብደልመሊክ የኢማሙ አሕመድ ወላጅ እናት። ربته يتيما፣ እርሳቸው የቲም ወላጅ አልባ ህፃን ሆነው ነው ያደጉታል ኢማሙ አሕመድ رحمه الله تعالى። وما أدراك ما هو الإمام أحمد፣ ማን ናቸው ኢማሙ አሕመድ? إمام أهل السنة والجماعة፣ የአህል ሱና ኢማም የሆኑት ኢማሙ አሕመድ ብኑ ሙሐመድ ብኑ ሐንበል እርሳቸው ምን ይላሉ ስለ እናታቸው? وهو يتحدث عن أمه حفظتني القرآن፣ ቁርአንን ስትሐፍዘኝ 30 ጁዝ ቁርአን ስሐፍዝ وعمري የእኔ እድሜ የነበረው የ10 ዓመት ህፃን ልጅ እያለሁ ነበር ይላሉ። ሱብሓነላህ رحمة الله عليها፣ አላህ ይዘንላቸውና ሁሉንም። ሱብሓነላህ። ይህ ብቻ አይደለም፣ ከፈጅር በፊት ታነቃኝና ውሃ ታሞቅልኛለችኝ፣ ከዛም ተከትላኝ መስጂድ ድረስ ትሄዳለች አሉ። كان المسجد بعيدا والطريق مظلم አሉ። መንገዱ ድቅድቅ ያለ ጨለማ ነው፣ ሩቅ የሆነ መስጂድ ነው ከቤታችን፣ እዛ ድረስ ተከትላኝ ትሄድ ነበር ይላሉ። تخيلوا هذا الدور። ይህንን ለፋች፣ ደከመች፣ ነገር ግን ማንን ጠቀመች? ሱብሃንአላህ። አንድ ሰዎች ምናልባት ወላጆች ልጅ ህፃኖቻቸው ዶክተር ሲሆኑላቸው ወይ ኢንጂነር ሲሆኑላቸው ወይ ባለ ሀብት ሲሆኑላቸው ደስ ይላቸዋል። طبعا ደስም ያሰኛል። ልጅህን አንተ ጥሩ ደረጃ ላይ ደርሶ ማየት ያስደስታል። طبعا ፍሬ ነውና። ነገር ግን ለኡማው ስታበረክትስ نفعه يتعدى لجميع المسلمين፣ በምድር ላይ ላሉ ሙስሊሞች ሁሉ ኢማሙ አሕመድን የመሰለ ብርቅዬ ዓሊም ለዚህ ለኡማ በረከተች። ኢማሙ አሕመድ رحمه الله عز وجل ሙብተዲዖች የቢድዓ ሰዎች حتى من اسمه ስሙ እንኳን ሲነሳ ያስደነግጣቸዋል። ኢማሙ አሕመድ رحمه الله حتى قيل እስከተባለ ድረስ ኢማሙ አሕመድ رحمه الله في فتنة البدعة خلق القرآن ፊትና በመጣበት ጊዜ የነበራቸው ثبات የነበራቸው በሐቅ እንጂ እምቢ ማለት አቡበክር رضي الله عنه أيام الردة የነበራቸው ጽናት ጋር የሚመሳሰል ነው ይላሉ የታሪክ ምሁራኖች። ሱብሃነላህ العظيم። وهكذا ይህንን نموذج ከየት መጣ? የሴትዮዋ بعد توفيق الله عز وجل የእናታቸው ተጽዕኖ ነበረው። ربته تربية صحيحة። የት ነው የምትወስዳቸው? መስጂድ ነው። ከየት ነው የምታመጣቸው? ከቤት መስጂድ። በዚህ መልኩ ነበር ያሳደገቻቸው። ይህ ብቻ አይደለም፣ علمه وعمله እውቀታቸውና ተግባራቸው። ሙስነዱል ኢማም አሕመድ رحمه الله የኢማሙ አሕመድ ሙስነድን ስትመለከቱ أخذ عليه 50 سنة 50 ዓመት ነው የፈጀባቸው መጽሐፉን ሲጽፉ፣ 30 ምናምን ጥራዝ አካባቢ ይሆናል ቁጥሩ። وكان يصلي في اليوم أكثر من 300 ركعة፣ በቀን ውስጥ ከ300 ረክዓ በላይ ለአላህ سبحانه وتعالى እንዴት ይሰግዱ ነበር። ይህ ነው አልኢማሙ አሕመድ رحمه الله تعالى ሱናን ጠብቀው እዚህ ድረስ ሲያደርሱ የእናቲቱ አስተዋጽኦ ግን رحمة الله تعالى عليه ምንጊዜም የሚረሳ አልነበረም ማለት ነው።
ጀዛኩሙላህ ኸይር። ሰዓትም አልቆብናል እያሉ ነው። ኢንሻአላህ ማጠቃለያ መልእክት ካለው ለሼህ መሐመድ መኪ ልስጥና ኢንሻአላህ የቀሩትን ሀሳቦች ያው ሳምንት እናያቸዋለን ኢንሻአላህ።
ኢንሻአላህ እኔ የምለው ነሙዘጅ ለማንሳት ያው ሰዓት ይጠበናል፣ ግን ለእናቶች የማስተላልፈው መልእክት ሐቂቀተን እናቶች አደራችን ልጆቻችንን በዐቂደተል ኢስላሚያ በኢስላማዊ ዐቂዳ ላይ እናሳድጋቸው። እንደው በሸጃዓ በጥሩ ስነ ምግባር ላይ ስናጫውታቸው ገና እንኳን የአንድ አመት ልጅ ሆነው እያለቀሱ እያለ ጅብ መጣብህ፣ ውሻ መጣብህ፣ እብድ መጣብህ እያልን ከማስፈራራት ዲናዊ የሆነ እውቀትን ልናስተምራቸውና ልጆቻችን ከልጅነታቸው ጀምሮ ጭንቅላታቸው fast ሆኖ ጥሩ ሆኖ እንዲያድጉ የእናቶች ሚና ዋናው እሱ ነው። ከአባቶች እንዳውም እናቶች ላይ ነው ዋናው። ኢማሙ ሻፊዒ ረዲየላሁ አንሁ ረሂመሁላህ ምን ይላሉ?
አሳጥሩልኝ ኢንሻአላህ ሰዓት።
ምን ይባላል? ኡም የሚባል ኪታብ አላቸው። ኡም የሚባል ኪታብ አላቸው። እናት ነው ስሙ። ኡም ለምን ብለው ጠራሁት ቢሏቸው የእናቴ ሚና ስላለ እናቴን ለማስታወስ ነው ኡም ብዬ ኪታቤን የጻፍኩት ይላሉ። እና አደራችን እናቶች ልጆቻችንን በጥሩ አስተዳደግ ልናሳድግ ግድ ይለናል።
ኢንሻአላህ መልእክቱ ደርሷል። ኢንሻአላህ ከሰዓት አንጻር ነው ላቆም የተገደድኩት። ኢንሻአላህ የቀረ ሀሳብ ካለ ያው ሳምንት እናየዋለን በአላህ ፍቃድ እዛ ከደረስን ኢንሻአላህ። የተወደዳችሁ ተመልካቾቻችን፣ ያው ስትከታተሉ የነበረው ከአፍሪካ ቲቪ በቀጥታ ስርጭት ሲተላለፍ የነበረው የወጣቶች መድረክ ፕሮግራም ነው። ኢንሻአላህ ሳምንት አላህ የዛ ሰው ይበለን። ያው ፕሮግራሙን ለመቀጠል እንሞክራለን። እስከ ሳምንት መልካም ሳምንት። ያው ስለተከታተላችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የቢላል ቲዩብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሁል ጊዜ የምንልከው ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።